ዓለም ዳርቻ የምትገኙ ውድ የኢትዮስኮፕ ቤተሰቦች፣ የከበረ ሰላምታችንን እያቀረብን የዕለቱን አበይት ዜናዎች ይዘንላችሁ ቀርበናል። በዛሬ ዜና ጥንቅራችን የምንመለከታቸው የእስራኤል መንግስት በጦርነት ፍቅር ወድቋል ሲል የሀገሪቱ ተቃዋሚ ፓርቲ ስለማስታወቁ፣ የኡጋንዳው ጀነራል በዲሞክራቲክ ሪፐብሊክ ኮንጎ ላይ ጥቃት ለመክፈት ስለመዛታቸው፣ የሩሲያ ጦር በምስራቅ ዩክሬን ግንባር ጠንካራ ጥቃት እየሰነዘረች መሆኑን ኪየቭ ስለማስታወቋ፣ ሳውዲ አረቢያ የትራምፕና ኢራንን አዲስ የኒውክሌር ስምምነት ላይ እንዲደርሱ ለማደራደር ፍላጎት እንዳላት ስለመግለጿና የዩክሬንና የሩሲያ ጦርነት ለማስቆም የሚካሄድ ድርድር በመጪው ቀናት እንደሚጀመር ስለመነገሩን ጨምረን ሌሎችንም ተጨማሪ ዜናዎች ይዘናል። አብራችሁ እንድትቆዩ በመጋበዝ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ወደ ዕለቱ ወደ ያዝንላችሁ የዜና ጥንቅር እናመራለን።
Democratic Republic of Congo forces have attacked Ugandan Islamist rebels in the lawless east of the country.
የኡጋንዳው ጀነራል በዲሞክራቲክ ሪፐብሊክ ኮንጎ ላይ ጥቃት ለመክፈት ዛቱ። ጀነራሉ በኤክስ ገጻቸው ላይ አነጋጋሪ ወረራን፣ ዛቻን መልእክቶችን በማስፈር ይታወቃሉ። የኡጋንዳው ጦር አዛዥ ጀነራል ሙሆዚ ካይኔሩጋባ በምስራቃዊ ዲሞክራቲክ ሪፐብሊክ ኮንጎ ጥቃት ለመክፈት ዝተዋል። ጀነራሉ በጎረቤት ኮንጎ ቡኒያ ከተማ የሚገኙ ሁሉም ታጣቂ ኃይሎች በ24 ሰዓት ውስጥ ትጥቅ እንዲፈቱ በኤክስ ገጻቸው ላይ መልእክት አስተላልፈዋል። በምስራቃዊ ኮንጎ የሚኖሩ ባሂማ ጎሳ አባላት በታጠቁ አካላት እየተገደሉ መሆኑን አንስተዋል። የኔ ህዝብ ባሂማ ጥቃት እየደረሰበት ነው። በህዝቤ ላይ ጥቃት የሚከፍቱ አካላት በጣም አደገኛ ሁኔታ ውስጥ መሆናቸው ማወቅ አለባቸው። በዚህ ምድር የትኛውም ኃይል ህዝቤን መግደል አይችልም ሲሉም ጥቃቱ ካልቆመ ጦራቸውን እንደሚያዘምቱ አስጠንቅቀዋል። ቡኒያ በቅርቡ በኡጋንዳ ጦር ስር ትገባለች ሲሉም ነው የገለጹት። አባታቸው ፕሬዝደንት ዮዌሪ ሙሴቬኒ በቡኒያ የኡጋንዳ ጦር አሰማርተው የባይ ጎሳ አባላትን እንዲጠብቁ ፈቃድ እንደሰጧቸውም አብራርተዋል። የኡጋንዳ ጦር ቃል አቀባይ በጀነራሉ መልእክት ዙሪያ ምላሽ ለመስጠት ተጠይቀው ማብራሪያ መስጠት እንደማይችሉ ተናግረዋል። ሮይተርስ በ38ኛው የአፍሪካ ህብረት መሪዎች ጉባኤ እየተሳተፉ የሚገኙት የዲአርሲ ኮንጎ ጠቅላይ ሚኒስትር ዮዲት ሲሚንዋን አስተያየት ጠይቆ ምንም ማለት አልችልም የሚል ምላሽ አግኝቷል። የሙሴቪኒን በትረ ስልጣን እንደሚረከቡ የሚጠበቁት ጀኔራል ሞይዚ ካይኔሩጋባ ማስጠንቀቂያ በኮንጎና ሩዋንዳ ትደግፏቸዋላቸው በሚሏቸው የኤም 23 አማጽያን መካከል የተቀሰቀሰውን ግጭት ቀጠናዊ መልክ እንዲይዝ ሊያደርገው ይችላል የሚል ስጋት ፈጥሯል። ኤም 23 መሪ ከትላንት በስቲያ አማጽያኑ በምስራቃዊ ዲአርሲ ኮንጎ ሁለተኛ ግዙፍ ከተማ የሆነችውን ቡካቩ ከተማ መግባታቸውን ይፋ አድርገዋል። አማጽያኑ የባለፈው ወር ትልቋን ከተማ ጎማን በቁጥጥር ስር መዋላቸው የሚታወስ ነው። ሮይተርስ የመንግስታቱን ድርጅት ምንጮች ጠቅሶ እንደዘገበው ኡጋንዳ ሽብርተኞችን ለመዋጋት በሚል ተጨማሪ ከ1000 በላይ ወታደሮቿን ወደ ምስራቅ ኮንጎ ልካለች። ኪጋሊ ቱትሲ መራሹን ኤም 23 አማጺ ቡድን እንደምትደግፍና ወታደሮቿ ከአማጽያን ጎን ተሰልፈው እንደሚዋጉ ወቀሳ ይቀርብባታል። የፕሬዝደንት ፖል ካጋሜ አስተዳደር ግን ወቀሳውን ሲያስተባብል ይደመጣል። የኡጋንዳው ጀነራል ሞይዚ ካይኔሩጋባ ለሩዋንዳው ፕሬዝደንትና ለኤም 23 ደጋግሞ ድጋፉን ገልጿል። ጀነራሉ በ2022 አማጽያኑ የቱትሲዎች መብት በኮንጎ እንዲከበር የሚዋጋ ወንድሞቻችን ናቸው ብለዋቸው ነበር። የትላንቱ የማስጠንቀቂያ መልእክትም ኡጋንዳ በዲአርሲ ኮንጎ ኢቱሪ ግዛት ኢኮኖሚያዊና ጂኦፖለቲካዊ ፍላጎት እንዳላት ለመግለጽ ያለመ መሆኑ ተንታኞች አንስተዋል። አወዛጋቢ አስተያየት በመስጠት የሚታወቁት ካይኔሩጋባ በ2022 ጎረቤት ኬንያ እንደሚወሩ መዛታቸው የሚታወስ ነው። የጣሊያን ጠቅላይ ሚኒስትር ጂዮርጂያ ሜሎኒን የጋብቻ ጥያቄን ካልተቀበለች ጣሊያንን እወራለሁ ማለታቸውን መነጋገሪያ እንደነበረ አይዘነጋም። የእስራኤል መንግስት በጦርነት ፍቅር ወድቋል ሲል የሀገሪቱ የተቃዋሚ ፓርቲ አስታወቀ። የመሃል ግራው ዲሞክራቲክ ፓርቲ መሪ ያያር ጎላን የእስራኤል መንግስት ለራሱ ሕልውና ሲል በጦርነት ፍቅር ወድቋል ብለዋል። ሁሉንም ታጋቾች መልቀቅና ጦርነቱን ማቆም አለብን ሲሉ አክለው ተናግረዋል። ለእስራኤል ከፍተኛ ደህንነትን በሚያረጋግጥ ክልላዊ የፖለቲካ እርምጃ መፈጠር እንዳለበትም ተናግረዋል።
More than 1,000 Palestinian prisoners and detainees have been released as part of phase one of the ceasefire deal with Israel. On Saturday, over 300 people were returned to the occupied West Bank, Gaza, or deported to Egypt. Many have spoken about the months and years they've spent in Israeli custody, and stories continue to emerge of abuse, deprivation, and torture.
በሌላ በኩል ከ3000 በላይ ፍልስጤማውያን በእስራኤል እስር ቤቶች ያለ ክስ መታሰራቸውን አንድ ሪፖርት አመላክቷል። በእስራኤልና ሐማስ መካከል በተደረገው የተኩስ አቁም አንደኛው ምዕራፍ ከ1000 በላይ ፍልስጤማውያን እስረኞች የተፈቱ ቢሆንም ከ9000 በላይ ፍልስጤማውያኑ አሁንም በእስራኤል እስር ቤቶች ይገኛሉ። የሂውማን ራይትስ ዎች ተመራማሪ ማሌና ሴራ ለአልጀዚራ እንደተናገሩት እስራኤል በፍልስጤማውያን ላይ የምታደርሰው እስራት ጨምሯል። ከ3000 በላይ ሰዎች በአስተዳደራዊ እስራት ያለ ክስ፣ ያለ ፍርድና ላልተወሰነ ጊዜ በእስራት ላይ ይገኛል ብለዋል።
ሐማስ ባወጣው መግለጫ እንዳስታወቀው በፍልስጤም እስረኞች ላይ የሚፈጸም አረመኔያዊ ጥቃት የእስራኤልን የፋሽስትና አሸባሪነት የሚያንጸባርቅ አረመኔያዊ የወንጀል ባህሪ ነው ብለዋል። ጥቃቱ እስራኤል የጠፋውን ክብሯን ለመመለስ ያደረገችውን አስከፊ ሙከራ ሲሉ ጠርተውታል። ዓለም አቀፍ ስምምነቶችና ደንቦችን በግልጽ የሚጥሱ እነዚህ እስረኞች ላይ የሚፈጸሙ ኢሰብአዊ ወንጀሎች እንዲያጋልጥ ጠይቋል። መግለጫው ዓለም አቀፉ ማህበረሰብ ጣልቃ በመግባት እስረኞች እንዲጠበቅ በማሳሰብ እስረኞችን ለመጠበቅ፣ በእነሱ ላይ የሚፈጸሙ ወንጀል ጥሰቶችን ለማስቆም፣ ሰነዶችን ለመመዝገብና የወንጀል ተጠርጣሪ መሪዎችን ተጠያቂ ለማድረግ ይሰራል ሲሉም አክለዋል።
Saudi Arabia will seek its own nuclear weapons if Iran restarts its nuclear program, the kingdom's foreign minister told CNN. Saudi Arabia and Iran have been regional rivals for years. Saudi Arabia applauded President Donald Trump for taking the U.S. out of the Iran nuclear deal.
ሳውዲ አረቢያ ትራምፕ እና ኢራንን አዲስ የኒውክሌር ስምምነት ላይ እንዲደርሱ ለማደራደር ፍላጎት እንዳላት ገለጸች። ንጉሳዊ አስተዳደሩ ከአዲሱ የአሜሪካ አስተዳደር ጋር የጠበቀ ወዳጅነት እንዳለው ይነገራል። ሳውዲ አረቢያ የአሜሪካና ኢራን አዲስ የኒውክሌር ስምምነት ላይ እንዲደርሱ ማሸማገል እንደምትፈልግ ገልጻለች። ሪያድ ከፕሬዝደንት ትራምፕ ጋር ያላትን የጠበቀ ወዳጅነትን በመጠቀም በቴህራንና በአሜሪካ መካከል የዲፕሎማሲ ድልድይ ለመሆን አስባለች። ሲኤንኤን ባወጣው ዘገባ ሳውዲ ድርድሩን ለመምራት ይፋዊ ጥያቄ ስለማቅረቧ የተገለጸ ነገር ባይኖርም ከቀድሞ ባላንጣዋ ኢራን ጋር ያላትን የተሻሻለ ግንኙነት ለማጠናከርና በድርድር ጠረጴዛው ላይ ሚና ለማግኘት ያላትን ፍላጎት አመላካች ነው ብለዋል። በመካከለኛው ምስራቅ ሄዝቦላ፣ ሐማስና የበሽር አልአሳድ መንግስትን ጨምሮ ሌሎችም ቀጠናዊ አጋሮች የተዳከሙባት ቴህራን የኒውክሌር ጦር መሳሪያ ምርቷን ማፋጠን ላይ ልትሰራ እንደምትችል ስጋት ተፈጥሯል። ይህ ስጋት ከሚመለከታቸው ሀገሮች መካከል አንዱ የሆነችው ንጉሳዊ አስተዳደሯ የኢራን የኒውክሌር መሳሪያ መታጠቅን ለማስቀረት ከአሜሪካ ጋር አዲስ ስምምነት ላይ እንዲደርሱ መግባባት ቀዳሚ አማራጩ እንደሆነ ይነገራል። ሳውዲ አረቢያ የ2015ቱን የኒውክሌር ስምምነት እንደምትደግፍ በጊዜው አሳውቃ የነበረ ቢሆንም ነገር ግን ኢራን በሊባኖስ፣ በኢራቅና በየመን ከሚገኙ ታጣቂዎች ጋር የምታደርገውን ግንኙነት ለብሔራዊ ደህንነት ስጋት ነው በሚል የኦባማ አስተዳደር ስምምነቱ እንዲከልስ ጠይቃለች። በ2018 ትራምፕ ከስምምነቱ መውጣታቸውን በይፋ ሲያስታውቁ ድጋፏን በይፋ መግለጿ ይታወሳል። ከዓመታት በኋላ በሳውዲና ኢራን መካከል የነበረው ውጥረት ቀዝቀዝ ብሎ በ2023 በቻይና አደራዳሪነት ዲፕሎማሲያዊ ግንኙነታቸው ድጋሚ ለማስቀጠል ተስማምተዋል። አዲሱ የአሜሪካው ፕሬዝደንት ዶናልድ ትራምፕ ከኢራን ጋር ለመደራደር ፈቃደኛ እንደሆኑ ቢናገሩም ከቴህራን ባለስልጣናት በኩል የሚወጣው ምላሽ ግን የተደበላለቀ መሆኑን ሲኤንኤን በዘገባው ጠቅሷል። የኢራኑ ጠቅላይ መሪ አያቶላ አሊ ኻሚኒ ከአሜሪካ ጋር መደራደር ብልህነት አይደለም ሲሉ፣ የሀገሪቱ የውጭ ጉዳይ ሚኒስትር ደግሞ ዋሽንግተን ሁለቱንም ሀገራት ጥቅም የሚያስጠብቅ ስምምነት የምታቀርብ ከሆነ ለመደራደር ዝግጁ መሆናቸውን ገልጸዋል። የሳውዲ ባለስልጣናት የአሁኑን ቀጠናዊ ገጽታ ከኢራን ጋር ያለውን ውጥረት ለማርገብና ግንኙነታቸውን ለማሻሻል እንደ ታሪካዊ አጋጣሚ አድርገው ይመለከቱታል። ከዚህ ባለፈም አሜሪካ ወይም እስራኤል ከኢራን ጋር በሚያደርጉት ማንኛውም አይነት ግጭት ውስጥ ምንም አይነት ተሳትፎ እንደማይፈልጉ አጥብቀው ገልጸዋል።
We are following breaking news tonight. The Russian president says a military operation is now underway in eastern Ukraine. Ukraine's foreign minister calls it a full scale invasion and says the time for the world to act is now.
የሩሲያ ጦር በምስራቅ ዩክሬን ግንባር ጠንካራ ጥቃት እየሰነዘረች መሆኑን ኪየቭ አስታወቀች። የዩክሬን ጦር በምስራቅ በኩል ሩሲያ በ24 ሰዓታት ጊዜ ውስጥ ከ261 ውጊያ በላይ እንደከፈተችባት አስታውቃለች። የዩክሬን ጦር የፈረንጆቹን 2025 ከጀመረ ወዲህ ታይቶ የማይታወቅ ከባድና ጠንካራ ጥቃት እየተሰነዘረበት መሆኑን የገለጸ ሲሆን ቅዳሜ ዕለት በ24 ሰዓት ውስጥ ብቻ 261 ውጊያዎች እንደተከፈተበት አስታውቋል። የሩሲያ ጦር ዋነኛ ጥቃት ኢላማ ቁልፍ የሎጂስቲክ ማዕከል የሆነችውን የፖክሮቭስክ ከተማ መሆኗን ኪየቭ አስታውቃለች። የዩክሬን ወታደራዊ መረጃ እንደሚያመለክተው የሞስኮ ወታደሮች በ2024 አጋማሽ በምስራቅ ግንባር ቀስ በቀስ እየገፉ በርካታ መንደሮችን መያዙ ይታወቃል። የሩሲያ ኃይሎች ከፖክሮቭስክ በስተደቡብ የሚገኘውን ግዛት የተቆጣጠሩ ሲሆን አሁን ወደ ደቡብ ምዕራብ አቅጣጫ እየገፉ መሆኑን የተነገረው።
This morning, chaos and devastation. A Russian missile slamming into this residential area as Russia steps up its offensive in eastern Ukraine. Three civilians killed in this attack in video circulating online.
የዩክሬንና የሩሲያ ጦር ለማስቆም የሚያስችል ንግግር ለመጀመር እንቅስቃሴ ባለበት ሰዓት ነው ሩሲያ ጥቃቷን አጠናክራ የቀጠለችው። የኔቶ ባለስልጣናት ሩሲያ ከሰላ ድርድር ቀድሞ ጦርነቱን ለመጨረስ ጥቃት ፍጥነት ጥንካሬ ጨምሯል ያሉ ሲሆን ከዚህም የበለጠ ከባድና ጠንካራ ውጊያ ሊኖር እንደሚችል ገምተዋል።
We Turn now to the breaking news tonight. Top U.S. officials are set to head to Saudi Arabia for talks to end the war in Ukraine. Sources telling ABC News that Secretary of State Marco Rubio and others are expected to meet with top Russian officials. It's unclear if Ukraine will join them.
የዩክሬንና ሩሲያ ጦርነት ለማስቆም የሚካሄድ ድርድር በመጪው ቀናት እንደሚጀምር ተነገረ። የአውሮፓ ሀገራት መሪዎች በበኩላቸው በትራምፕ ፖሊሲና የዩክሬን ጉዳይ በዛሬው ዕለት አስቸኳይ ስብሰባ ያደርጋሉ። በአሜሪካው ፕሬዝደንት ዶናልድ ትራምፕ የውጭ ጉዳይ ፖሊሲ ከፍተኛ ትኩረት ከሰጣቸው ጉዳዮች መካከል የዩክሬንና ሩሲያ ጦርነት በማስቆም ሂደት ላይ በመጪው ቀናት እንደሚጀመር ተሰምቷል። የትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ የዩክሬን ግጭት ለማስቆም በሚቀጥሉት ቀናት በሳውዲ አረቢያ ውይይት እንደሚያደርጉ አረጋግጠዋል። ዊትኮፍ በትላንትናው ዕለት ከአሜሪካ ብሔራዊ ደህንነት አማካሪ ማይክል ዋትዝ ጋር በመሆን ወደ ሳውዲ አረቢያ አቅንተዋል። መልእክተኛው ከፎክስ ኒውስ ጋር ባደረጉት ቃለ ምልልስ ጦርነቱን ለማስቆም በሚደረገው ጥረት አንዳች ወሳኝ ነጥብ ላይ እንደሚደርሱ ገልጸው በሳውዲ ከማን ጋር እንደሚገናኙና የውይይቱ ርዕስ ጉዳይ ይፋ ከማድረግ ተቆጥበዋል። የአሜሪካ ከፍተኛ ባለስልጣናት በሚቀጥሉት ሳምንታት ከሩሲያ አቻቸው ጋር በሳውዲ ዋና ከተማ ሪያድ የዩክሬን ግጭትን ለማስቆም ውይይቶች ለመጀመር ቀጠሮ መያዛቸውን ዋሽንግተን ፖስት ስማቸው ያልተገለጸ የአሜሪካ ባለስልጣንን ጠቅሶ ዘግቧል። በመጪዎቹ ቀናትና በቀጣይ ሳምንታት በሳውዲ የሚካሄዱ ንግግሮች ከዓመታት በኋላ ለመጀመሪያ ጊዜ በሩሲያና በአሜሪካ ከፍተኛ ባለስልጣናት መካከል የሚካሄድ ውይይት ናቸው። ቀደም ሲል የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ ኪየቭ በሳውዲ አረቢያ ድርድር ላይ እንዳልተጋበዘች ተናግረው ነበር። ሆኖም የኢኮኖሚ ሚኒስትሯ ዩሊያ ስቪሪደንኮ በትላንትናው ዕለት በዩክሬን መንግስት የልዑካን ቡድን ወደ ሳውዲ ማቅናቱን በፌስቡክ ገጻቸው አስታውቀዋል። ሚኒስትሯ በመልእክታቸው በሚቀጥሉት ቀናት ኢኮኖሚያዊ ትስስር ለመፍጠር፣ ከቀጠናው ሀገራት ጋር ስትራቴጂካዊ ስምምነቶችን ለመፈጸምና የቮሎዲሚር ዜሌንስኪን የሳውዲ አረቢያ ጉብኝት ለማመቻቸት የተለያዩ ውይይቶች ይካሄዳሉ ሲሉ ተናግረዋል።
For 3 years, the war in Ukraine has pitched Russia against the West, a coalition of Europe and America. But now, suddenly, old loyalties seem to be fraying before our eyes.
We are very thankful for American support. President
This was Volodymyr Zelensky meeting the American Secretary of State Marco Rubio and the Vice President J.D. Vance a couple of days ago.
በመጪዎቹ ቀናት በአሜሪካ ከፍተኛ ባለስልጣናት ከዩክሬንና ከሩሲያ ባለስልጣናት ጋር ያደርጉታል በተባለው ውይይት ማንም የአውሮፓ ሀገራት እንዲሳተፍ ጥሪ አልደረሰውም። ይህንን ተከትሎም የአውሮፓ መሪዎች በትራምፕ የውጭ ጉዳይ ፖሊሲና በአውሮፓ ላይ በሚኖረው ተጽዕኖ እንዲሁም የዩክሬን ጦር ዙሪያ ለመምከር በዛሬው ዕለት በፓሪስ አስቸኳይ ስብሰባ ለማድረግ ቀጠሮ ይዘዋል። ብሪታንያና ጀርመንን ጨምሮ ሌሎችም የአውሮፓ ሀገራት የድርድር ሂደቱ በአውሮፓ ደህንነት ላይ የሚያሳድረውን የደህንነት ስጋት ለመከላከል በዩክሬን የሰላም አስከባሪ ኃይል ለማሰማራት አቅደዋል። ከዚህ ባለፈም ሀገራቱ በኔቶና በተናጠል ወታደራዊ ወጪያቸውን ለማሳደግ ውይይት ያደርጋሉ ተብሎ ይጠበቃል።
At the forefront, Keir Starmer and Emmanuel Macron. Britain and France have always seen themselves as America's strongest allies in Europe, but both now pushing back against Washington, insistent that peace talks must include Ukraine.
ውድ የኢትዮስኮፕ ቤተሰቦች፣ ለዛሬ ያዝንላችሁ የዜና ጥንቅር ይህን ይመስል ነበር። በቀጣይ መሰል ዝግጅቶች እንዲደርሷችሁ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቱን መጫን እንዳትረሱ እያስታወስን ጥንቅራችንን እዚህ ላይ እናበቃለን። ሰላም።